ሰላም ጤና ይስጥልን የተወደዳችሁ ተመልካቶቻችን፣ እንደምን ቆያችሁ? እንደምን ሳላችሁ? አሜን። የልዑል እግዚአብሔር ስም ዛሬም ለዘላለም የተመሰገነ ይሁን። ዛሬ ለየት ያለ መርሃ ግብር ይዘንላችሁ ቀርበናል። እንደተለመደው ወልደ ቲዩብ የሚያቀርበው መርሃ ግብር ውስጥ አንዱ ገዳማት ጉብኝት ስለሆነ በመናገሻ ጋራው መድኃኔዓለም አንድነት ገዳም ተገኝተን ልዩ ልዩ ቅርሶችና አብያተ ክርስቲያናትን ለእናንተ በቪዲዮ ቀርጸን ይዘን ቀርበናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መነሻችን አዲስ አበባ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን አድርገን መነሻችን ደግሞ ጋራው መድኃኔዓለም አንድነት ገዳም አመራን። ከገዳሙ በረከት ለመቀበልና ለመጎብኘት ወደ 40 ደቂቃ ጉዞ የሚያስኬደውን መንገድ ተራራውን መውጣት ጀመርን። በዚህ ተራራና ጫካ ውስጥ የተለያዩ መካነ መቃብራትን ይገኛሉ። በአካባቢው ያለው ምዕመን ሲያርፍ የሚቀበርበት ስፍራም ወደዚያው ነው። ጉዟችን ይቀጥላል።
ከዚህ በኋላ ራሱ ማለት ነው ተራራ ትንሽ ይከብዳል። ያው እንደ ዘቋረ ተራራ ባይሆንም ትንሽ ክብደት አለ። እንደምታዩት የመጣ ነው መንገድ ይህ ሰው እየወጣ ነው። ፈቅዶልን በዚህ ጉዞ ተጋብዘን ተገኝተናል። ያለውን ነገር ለእናንተ እናስጎብኛችሁ በሚል ሀሳብ ነው ይህ ቪዲዮ የቀረጽኩት። ቻናሉ አዲስ ከሆናችሁ subscribe በማድረግ የበለጠ እንድንሰራና እንድናገለግል እንድታበረታቱን በእግዚአብሔር ስም እንጠይቃለን።
5 ደቂቃ የተራራ ጉዞ በኋላ መናገሻ መድኃኔዓለም ደረስን። ወደ ገዳሙ ገብተን በገዳም ውስጥ የሚገኙ አብያተ ክርስቲያናትን እየተዘዋወርን መጎብኘት ጀመርን። መድኃኔዓለም ቤተ ክርስቲያን ከጎበኘን በኋላ ወደ ልደታ ማርያም ቤተ ክርስቲያን ለመሳለምና ለመጎብኘት አመራን። ልደታ ማርያምን ተሳልመን ጎብኝተን ወደ ዋሻው አመራን። ዋሻው ውስጥ መቅረጽ ስለማይቻል ቀርጸን ይዘን አልቀረብንም። በመሆኑም ስለ ዋሻው ጥቂት እንበላችሁ። ዋሻው የሁለት አባቶች አጥንታቸው የሚገኝበት ሲሆን ከ5 በላይ የሆኑ ዋሻዎች አሉ። ጎብኚዎቹም እየገቡ የክርስትና ስማቸውን ጽፈው በማስቀመጥ ይወጣሉ። ይህም የሚጽፉበት ምክንያት ስውራን አባቶች አሉና በጸሎት እንዲያስቧቸው ነው። ከዚህ በበለጠ መጥተው ገዳሙን በመጎብኘት በረከት በማግኘትና በገዳሙ የሚገኙ ቅርሶችን ይጎብኙ። ከዋሻ ጉብኝት በኋላ የገዳሙ ቅርስ ወደሚገኝበት ወደ ሙዚየሙ አመራን። በሙዚየሙ ተገኝተው የገዳሙ አገልጋይ በዚህ መልኩ አስረድተውናል።
እና እድሜውም ረጅም ነው። እነዚህ ነገሮች ያው እንግዲህ መሰዊያዎቹ ልደታ ላይ የቆሙ ናቸው ማለት ነው። ወደ ስፍራው ይሰበሰባሉ። ከዛም በኋላ እንግዲህ በዚህ በምታዩት ትልቅ አለ። ያን ሁሉ ናቅ የተደረገ አንዳንድ አንዳንድ ሁሉ ይቆነናል ማለት ነው። መቆነን ማለት ድርሻ እንደማለት ነው። ማከፋፈል ማደል እንደማለት ይሆናል። እንግዲህ ገዳማዊ አነጋገር ነው እና ከዛ ይህንን እየያዙ ወደ የበዓታቸው ይገባሉ። የዚህ ተግባር ይሄ ነው። ሌላው በዚህ የምታዩቸው ደግሞ መጠጫዎች አሉ። ትናንሽ ትላልቆች አሉ። ሁሉም የጊዜ ዘር ናቸው። እነዚህ ደግሞ ንግስቷ አሁንም ታች እናቶች ገዳም ላይ አለ እስካሁን አዳራሽ፣ ትልቅ የህዝብ አዳራሽ አለ። በዛ ውስጥ እንግዲህ ራሳቸው ያሰሩት ነው። ግብር አግብተው የቤተ መንግስቱንም ሰዎች ሊቃውንተ ቤተክርስቲያኑንም ህዝቡንን የሚዘክሩባቸው የሚያጠጡባቸው የነበሩ መጠጫዎች ናቸው እነዚህ ማለት ነው። ከዚህ ሁሉ ተለይቶ እንግዲህ ይሄኛው ብቻ ዘውዲቱ ምኒልክ ይላል በስማቸው የሆነ ይሄ ነው። ለዚህም መቅጃ ማስተናገጃ ሲሆኑ የዚህ አይነት መዋዕለ መጻሕፍት ጥንተ ነገስታት አርማውን ማህተም ነው እና ከታች አላቸው ማለት ነው። በዛን ሰዓት እንግዲህ ብታስታውሱት ሀገራችን ኢትዮጵያ ላይ እጅግ የተከበረው ባህላዊ መጠጥ ያው ጠጅ ነበር ማለት ነው። ስለዚህ በእነዚህ ጠጅ ይጠጣል። ንግስቷም ደግሞ በየዓመቱ መስከረም 21 ቀን የመስቀሉን በዓል ታሳቢ በማድረግ ራሳቸው በተገኙበት ይዘክራሉ ማለት ነው። እንግዲህ ተግባር ያ ነው። ሌላው እዚህ ከላይም እዚህ ጋር የምታያቸው ከእንጨት የተሰሩ ገበታዎች አሉ። እነዚህም ልክ እንደ ብራና መጻሕፍቶቹ የአባቶቻችንን ጥበብ ይገልጻሉ። እንዴት አድርጎ አንዱን ወጥ እንጨት ጠርቦ እንደዚህ አሳምሮ በጌጣጌጥ እንግዲህ እስከ ክዳኑ መስራት ጥበቡ እሱ ነው ማለት ነው። ከዛ አልፈን ስናይ ግን ንግስቷ ሲመጡ አለባቧችሁ የእልፍኝ አዳራሻቸው ሲሆኑ የእሳቸው ገበታ መመገቢያቸው የነበረ ዘውዲቱ እንግዲህ ይሄ ማለት ነው። ሌላው እዚህ ጋር የምታዩት ማህተም አለ። አሁን ብዙ ቦታ ካለው በተወሰነ መልኩ ይለያል። ይሄ እጀታው እንጨት ነው፣ ከስር ነሐስ ብረት ነው። መሀል ላይ ደግሞ አርማው የክብ ቤተክርስቲያን ምስል ነው ያለው። ዙሪያው ላይ ጽሁፉ የመጋቢ ማህተም ይላል። ይሄም ልክ ገዳሙን ሲገድሙ ንግስቷ ካበረከቷቸው የመጀመሪያው ስጦታ አንዱ ነው ማለት ነው። ሌላው ብርሌዎችም ጥንት እዚህ ቦታ ላይ ነው። ዛሬ ላይ ብዙ ቦታ የምናገኛቸው ጥንታዊ የምንላቸው ብርሌዎች ናቸው እነዚህ ማለት ነው። የማጥለያ ነው እንግዲህ ጠጅ ብለናል። ያ ጠጁ ሲዘጋጅ ማሩ ከሰቡ መለየት የሚያጣሩበት የነበረ በወቅቱ ማለት ነው። ኩባያ አለ፣ ትልቅ ነው እንደምታዩት፣ ክዳንም ነበረው ይሄ ኩባያ እንግዲህ ለመጠጥም ለሌላ ተግባርም በወቅቱ እንደሙያቸው ይጠቀሙበታል ማለት ነው። ጆግ መሳይ ማንቆርቆሪያ አለ። ይሄ ደግሞ ለንግስቷና የእሳቸው የክብር እንግዶች ለሆኑት በተለየ መልኩ ማስተናገጃ የነበረው ለህዝቡ ለምዕመኑ እነዛኛዎቹ ሲሆኑ ማለት ነው። ከዛ ቀጥለን እንግዲህ እዚህ ጋር ከቀንድ የተሰራ መጠጫ ዋንጫ፣ ከእንጨት የተሰራ መጠጫ ዋንጫ፣ ከቆዳ የተሰራ የውሃ መያዣ ኮዳ ነው የምናየው። አሁን እኛ ኮዳን የምናውቀው በአሁኑ ዘመን ከብረት ነክ ወይም ፕላስቲኮች ነው ሲሰሩ የምናውቀው። ጥንት ግን አባቶቻችን ያ ሁሉ ከመኖሩ በፊት፣ አሁን ላይ የምናየው ቴክኖሎጂ ከመስፋፋቱ በፊት ቆዳን ራሱን በቆዳው በመስፋት ይህንን የመሰለ የውሃ መያዣ ኮዳን ይሰሩ እንደነበር እንግዲህ ይሄ ያሳያል ማለት ነው። አሁን ይሄ ስፍ ነው፣ ከታችም ከላይም በስፍ ነው ያገናኙት እና የጥበባቸውን በደንብ ያሳያል። ይሄ መቅጃ ወይም መጨመሪያ አፉ ነው። ሁለቱ ቀዳዳዎች ጠፍር ይደረግና ተይዞ ያው ጉዞ ምናምን የሚደረግበት ነው ማለት ነው። እና እንግዲህ ይሄ ነው። ሌላው እዚህ ጋር የምታዩት የትልቅ በሬ ቀንድ ነው። ይሄም ማለት ነው በሁለቱም ቆዳ ለብሰዋል። ያ ድፍን ሲሆን እዚች ትንሽ ቀዳዳ አለችው። ተግባሩ እንግዲህ ምንድነው? የዚህ በበረሃ ሲጓዙ ሲንቀሳቀሱ የተለያዩ ለበረሃ ተስማሚ የሆኑ ቅመማ ቅመሞችን በመቀመም በዚህ አድርጎ በረሃውን አቋርጦ ይሄዳሉ። እንግዲህ አባቶቻችን እና ስያሜውን ባጭሩ የቅመማ ቅመም መያዣ ብለውታል። ይሄ ነው። ጎድጓዳ አገልግል መሳይ ሳህንም አለ። ይሄም እንዲሁ እንግዲህ ከንግስት ዘውዲቱ የተበረከተ ነው ማለት ነው። አሁን አልጋውን፣ ዙፋኑ ይሄን ጎላ ጨምረን ከዚህ እዚህ ድረስ ንግስት ዘውዲቱ እያልኩ የነገርኳችሁ ከሆነ ዛሬ ላይ የ107ኛ ዓመት እድሜ ጨርሶ ወደ ስምንተኛ እንግዲህ እየተሸጋገሩ ነው ማለት ነው። ሌላው ግን እነዚህ መሰዊያዎቹ በአብርሃ አጽብሃ ነው የሚያዙት እና እነዚህ እንግዲህ ዛሬ ላይ ወደ 1686 ዓመት እድሜ ያላቸው ማለት ነው እዚህ ቦታ ላይ ማለት ነው። እንግዲህ በሌላ በኩል እዚህ ውስጥ ያሉት ንዋየ ቅድሳት ትንሽ ናቸው፣ ግን የምንከፍላቸው በሶስት ታላላቅ ነገስታት ነው። በአብርሃ አጽብሃ፣ በንግስት ዘውዲቱና ቀዳማዊ ኃይለ ሥላሴ ማለት ነው። ንግስት ዘውዲቱ ከ1909 ጀምሮ እስከ 1922 መጋቢት 24 ቀን ድረስ የእድሜያቸው ፍጻሜ ሆነዋል። እሳቸውን ተክቶ ደግሞ ቀዳማዊ ኃይለ ሥላሴ የቀድሞ የመንግስት እንደራሴና አልጋ ወራሽ የነበሩ ነግሰዋል። በዘመናቸው ወደ ተራራው መጥቶ በ1950 ላይ ደግሞ ጋያው መድኃኔዓለም የምንለው እሳቸው ሰርተዋል። ያን ሲያሰሩ ንጉሱ ካበረከቷቸው ንዋየ ቅድሳቶች እንደዚህ የተወሰኑ ከነሐስ የተሰሩ እቃዎች አሉ። አገልግሎት ላይ ያሉም አሉ፣ በዕቃ ቤት ተጠብቆ ደግሞ ያሉም አሉ ማለት ነው። እነዚህ እንግዲህ ሙዳዮች ናቸው። ጥቅማቸው ምንድን ነው? ህዝበ ክርስቲያኑ ከሚያመጣው ዕጣን እየተቀነሰ በዚህ ይደረግና መንበሩ አካባቢ ይቆያል። ካህናት አባቶቻችን ከዚህ እያወጡ ደግሞ የማዕጠንት አገልግሎት ይፈጽሙበታል። ይችኛዋ ደግሞ መቁረርት ወይንም ሶፍት ትባላለች። ያው እንግዲህ ይሄ ማለት የቅዳሴ ጸበል መስጫ ማለት ነው። ግን ትንሽ ናት እንደምታዩት ለብዙ ህዝብ አትበቃምና ቤተክርስቲያናችን ልዩ ክብር የምትሰጣቸው ጳጳሳት ወይም ነገስታት ወደ ስፍራው ሲመጡ ለክብራቸው ሲባል ልክ እንደ ህዝቡ ለእነሱ ደግሞ በዚህ ይሰጣቸዋል የቅዳሴ ጸበሉ። ንጉሠ ነገስቱ ቀዳማዊ ኃይለ ሥላሴ ራሳቸውን ጭምር ታሳቢ በማድረግ ራሳቸው ያዘጋጁት ነው። ሌላው ይሄ ደግሞ መያዣ ይባላል። ይሄም ከታችም ያለው ማለት ነው። ይሄ ማለት ትንሽ ግልጽ እንዲሆን ጥንተ መሰረቱ ጌታችን ኢየሱስ ክርስቶስ በፍርድ አደባባይ ቆሞ ስቀለው፣ ግደለው፣ አስወግደው እያሉ በሚከሱበት ሰዓት ያ ንጉሥ ጲላጦስ ደግሞ ይህን ሰው መረመርኩት፣ አየሁት፣ ጥፋት አላገኘሁበትምና እኔ ከዚህ ሰው ደም ንጹሕ ነኝ ስል በሴት ልጁ አማካኝነት እጁን የታጠበበት የነበረ የዛ ምሳሌዎቹ ናቸው እነዚህ ማለት ነው። ዋናው ነገር ግን ቤተክርስቲያናችን እስከ ዛሬም ድረስ እነዚህ ንዋየ ቅዱሳት ክብራቸውንና ምስጢራቸውን ጠብቃ ያው ትገለገልባቸዋለች ማለት ነው። እኛም እነዚህን በምናይበት ሰዓት ምናልባት ገብቶን ከሆነ የምናየው ልክ እንደ መጽሐፍ ቅዱስ እንደ ወንጌል ይነበባል። ይሄ ጌታችን ኢየሱስ ክርስቶስ በፍርድ አደባባይ ቆሞ ሲከሰስ፣ ሲወቀስ፣ ሲገረፍ፣ እጅ እግሩ ታስሮ ወደ ተራራ ሲወጣ ከፍርድ አደባባይ እስከ ተራራ ያለውን እዚህ ላይ እንግዲህ ማንበብ ይቻላል ማለት ነው። ያ ነው መታሰቢያነቱ እስከዛሬ ይኖራል። ሌላው ይሄኛው ደግሞ ጻሕል ነው የምንለው። እንግዲህ ጻሕል ማለት የስጋ ወደሙ ማክበሪያ መፈተቻ ማለት ነው። ይሄ በአዲስ ኪዳን ሕግ ነው። የኦሪቱን ያን ብለናል። ያን ተክቶ በአዲስ ኪዳን ስርዓት የመጣው እንግዲህ ይሄ ነው ማለት ነው። ሌላው መሶበ ወርቅ አለ። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ዘኢትዮጵያ የሚል ጽሑፍ ነው ያለው ዙሪያው ላይ ማለት ነው። ራሳቸው ንጉሱ እንግዲህ ስማቸውን ጭምር እዚህ ላይ አጽፎ ለዚህ ቦታ አበርክቶታል። አገልግሎቱ ከዚህ ጋር ተያያዥነት ያለውን አገልግሎት ይሰጣል በቤተክርስቲያን ውስጥ ማለት ነው። እንግዲህ ይሄ ነው። ሌላው እዚህ ጋር የምታዩት ቀራንዮ መስቀል አለ። መስቀሉ ላይ ያለው በግ ነው። በግ ሌላ መስቀል ይዟል። ጽሑፍ አለ። በግዕዝ ነው የተጻፈው። ትርጉሙ ግን እነሆ የዓለምን ኃጢአት የሚያስተሰርይ እግዚአብሔር በግ የሚል ነው። ቃሉ የተወሰደው ያው ከመጽሐፍ ቅዱስ ነውና ያን የመጽሐፉን ቃል በስዕላዊ ገለጻ አብራርቶ በደንብ አስቀምጦታል እዚህ ላይ ማለት ነው። ዋና የዚህ መስቀል ተግባር ግን ማጠኛ ነው። በአገልግሎት ሰዓት አባቶቻችን በዚህ ቤተክርስቲያን እያጠኑ ያገለግሉበታል ማለት ነው። እንግዲህ ይሄ ነው። ሌላው እንደ መጨረሻ ጥግ ላይ የምታዩት ስዕል ናት። ወጥ በሆነ እንጨት ላይ ነው የተሳለችው። በወረቀት ምናምን የተለጠፈ ሳይሆን እዛው ላይ በቅብ የተሳለ ነው። የቀለም ውጤቶች ደግሞ አባቶቻችን ብራና መጻሕፍትን ሲጽፉ ከእጽዋት ጨምቆ ቀምሞ የሚፈጥሩት ቀለም እንጂ ይሄ የፋብሪካ ቀለም አይደለም ማለት ነው። ዛሬ ላይ 184 ጨርሶ ወደ 185ኛ ዓመት እድሜው እየገባ ነው። እንግዲህ ይሄ ስዕል ሀብትነቱ ንብረትነቱ የባሕታውያን ነው። ያው ባሕታዊ ታውቃላችሁ፣ ዓለምን ንቆ ሀብት ንብረቱን በትኖ መንኖ በዱር በገደል በበረሃ የሚኖር መንፈሳዊ ክርስቶስ አርበኛ ማለት ነው። እነዚህ ባሕታውያን በእንዲህ አይነት ግብር ሲኖሩ ዓለም ያለው ሁሉ ቀርቷል። በገዳም በበረሃ ደግሞ አሁን የሚያስፈልጓቸው መንፈሳዊ ትጥቆች አሉ፣ ለጊዜውም ቢሆን ማለት ነው። እንግዲህ እነዚህ ምንድን ናቸው? በዝርዝር አንድ የጸሎት መጽሐፍ፣ ሁለት በትረ መስቀል ተክሎ የሚሰግዱበት፣ አጋንንትን ድል የሚነሱበት ማለት ነው። ሌላው ደግሞ ተጨማሪ እንደዚህ አይነት ስዕል ይዘጋል፣ ይከፈታል። የሚያዘው በአንገት ነው። ይህን በአንገታቸው አድርገው ክርስቶስ በመስቀሉ የተቀበለውን መከራ፣ በዕለተ ዓርብ ያፈሰሰው ደሙን እያሳሰቡ ለሀገር፣ ለወገን፣ ለእኛ ማለት ነው የሚጸልዩበት የሚማጸኑበት ይኖራሉና እንግዲህ ይሄ መማፀኛቸው ነው ማለት ነው። ያው እነዚህም በተመለከተ እንግዲህ ያለኝ ይሄ ብቻ ነው ማለት ነው።
እንዲህ የተዘበራረቀ የተከፋፈለ ሃይማኖት የለም። አንድ ተዋህዶ ሃይማኖት ነው። ፍቅር ነበረው ህዝቡ፣ እርስ በርስ መተሳሰብ መተዛዘን ነበረው ህዝቡ። የለም። አሁን የምናየው ነገር ሁሉ እና ያ ህዝብ እንደ ቅዱሳን ተቆጥሮ አሁን በስውርነት ሆነው ከቅዱሳን ጋራ በጸሎት ለሀገር በመጸለይ ለህዝበ ክርስቲያኑ በመጸለይ ያው ይኖራሉ ማለት ነው። ያን ከተሰወረች በኋላ 370 ገዳሙን እንዲመሰርቱ እንደገና ተደርጎ ከታች ስትመጡ ማርያምን አይታችኋታል አይደል? ከታች ማርያምን፣ እዚህ ደግሞ ያቺ ትንሿን ቤተክርስቲያን ለመድኃኔዓለም ነው የሰሯት የነበረው። መቃኝ ሆና ዋናው ሲሰራ እዛች እንዲቆዩ ተደርጎ ያው እዛ ቆይቷል። ንግሥት ዘውዲቱ ብዙ አልቆዩም፣ ቶሎ ነው ያረፉት። በኋላ አፄ ኃይለ ሥላሴ ሲተኩ እዚህ ውስጥ አሁን ትልቁ ውስጥ መቅደስ አድርገነዋል። የአፄ ኃይለ ሥላሴ ደግሞ በጥርብ ድንጋይ ጥሩ አድርገው ነው የሰሩት። ከዚያችኛዋ የተሻለ ነው። መድኃኔዓለምን ከዚያ አውጥተው ወደዚህ አስገቡት ማለት ነው። ከዚያችኛዋ ላይ በተሰወረችው ደግሞ ሌላ የልደታ ስዕል አስገብቷል። ያው አሁን ልደታ ነች ያቺ፣ ይሄ መድኃኔዓለም ነው። ያቺ ደግሞ ነች ማለት ነው። እንግዲህ ሶስት አብያተ ክርስቲያናት አሉን ማለት ነው አይደል? ሁለት የሚታይ አንድ ስውር ማለት ነው። ስለዚህ በእነዚህ ሌላው ይህንን ገዳም ይሰማችኋል? ይህንን ገዳም እንዲከብር ካደረጉት ነገሮች አንዱ ምንድነው? የጌታችን ኢየሱስ ክርስቶስ መስቀል መጥቶ ለመጀመሪያ ጊዜ ከውጭ እንደገባ መጥቶ ያረፈበት እና በመስቀል የተባረከ ቦታ ነው። እንግዲህ እና በመስቀል ነው ለመጀመሪያ ጊዜ የተመጣው። ሌላው በስውር ነው። ከሌላው ዓለም ሲክድ ዓለም እየጠቀሰ ሲሄድ ከዛ ከነበረበት በስውር ዙረዋል እና የቀኝ እጁ ተቸንክሮበት የነበረው ግማደ መስቀል ግብፅ እስክንድሪያ የምትባል ቤተክርስቲያን ከተማ ውስጥ ነበር የነበረው። እንግዲህ አፄ ዳዊት ይባላሉ። የዛን ጊዜው ንጉሥ የኢትዮጵያው። እሳቸው ግብፅ ድረስ ወርደው የጌታን መስቀል መስቀሉን ጌታ የተገረፈበትን ጅራፍ ከለሜዳው ይሄ ቀዩ ልብስ ስዕሉ የምታዩት ሐሞት ያጠጡበት ሰፍነግ፣ አክሊለ ሦኩ የእሾህ አክሊሉ፣ ራሱን ደግሞ ይመቱበት የነበረ ዘንግ አለ። እሱን ጨምረው መከራ የተቀበለባቸውን ነዋያት ይዘው ነው ከግብፅ ወደ ኢትዮጵያ የመጡት። ጉዞ አደረጉ። ኢትዮጵያ ሳይገቡ ሱዳን ጠረፍ ላይ የኢትዮጵያና እንግዲህ የሱዳን ድንበር ላይ ሲደርሱ ነው ንጉሱ እድሜያቸው ደርሶ በኋላ ላይ እዚያው አባቶች እዚያው ይዘው ጠበቁ። ይህንን ከዛ ልጃቸው አፄ ዘርዓ ያዕቆብ አራተኛው ልጅ ናቸው። አፄ ዘርዓ ያዕቆብ በነገሱ ጊዜ ነው መስቀሉ የተሰራው። አፄ ዘርዓ ያዕቆብ እንደነገሱ ወደ ጠረፍ ድረስ ሄደው የጌታን መስቀል እና ይሄ አሁን የመጡትን መከራ የተቀበለባቸውን በሙሉ ይዘው ወደ መሀል መጡ ማለት ነው። እንግዲህ ለእነሱ በራእይ የተነገራቸው ቃል አለ። መስቀሌን በመስቀለኛ ስፍራ ላይ አስቀምጡ በራእይ ተነግሯቸዋል። ከኢትዮጵያ መልክዓ ምድር ውስጥ በተፈጥሮ ተራራው መስቀል ቅርጽ የሆነ ቦታ ላይ ፈልገህ አስቀምጥልኝ ተባለ። አልጠቆማቸውም። የትኛው ክፍለ ሀገር ላይ እንዳለ አልነገራቸውም። ያን ፈልገው እንዲያገኙት። ግን ምስጢሩ ምንድን ነው? ያን ፍለጋ ኢትዮጵያን ሲዞሩ መስቀሉን ይዘው ኢትዮጵያ እንድትባረክ በጌታ መስቀል የእግዚአብሔር ፈቃድ ስለነበረ ነው። እና ያ ቢነገርም እንግዲህ ቀጥታ በእግዚአብሔር ፈቃድ የመጀመሪያ ላይ እዚህ ተራራ ነው ይዘውት የመጡት። ከጠረፍ እንደገባ እዚህ ተራራ ላይ ቀጥ ብለው ነው የመጡት። ቅድም እዛች ተሰወረች ባልኋችሁ በልደታ ቤተክርስቲያን ውስጥ ለ7 ወራት የጌታ መስቀል እዚህ እንዲቀመጥ ተደርጓል። በዚህ ምክንያት እንግዲህ በደሙ በከበረው የጌታ መስቀል ይሄ ገዳም እንዲባረክ እድል አግኝቷል። በዚህ ምክንያት እንትኑ ቃል ኪዳኑ ከግሸን ጋር አንድ አይነት ነው። የግሸን ቃል ኪዳን የዚህ ቃል ኪዳን እንደዚህ ነው። የሁለቱ አንድ አይነት ነው። መስከረም 21 ቀን ነው የሚመጣው። እዚህ አሁን በንግሱ ዕለት በተለይ መስከረም 21 ቀን ግሸንም ይኬዳል። እዛ መሄድ ያልቻለ እዚህ የሚያገኘው ቃል ኪዳን አንድ አይነት ነው። እዛም ቢሄድ እዚህም ቢመጣ የሚሳተፈው በረከት አንድ በረሃ ውስጥ ነበር የነበረው። መጀመሪያ ያለው ጌታችን መጀመሪያ መናገሻ ይሂድ ነው ያለው ጌታችን። ከዚህ መጀመሪያ ደርሶ ከዚህ የሚቀበለው ክብር አለው። በሁለተኛው መስከረም 21 ቀን ደግሞ ሌላ በዓመቱ ሲሄድ ደግሞ ግሸን ይሄዳል። አንዳንድ ጊዜ ካደረሰ በኋላ በየዓመቱ እንግዲህ ይኬዳል አይደል? ሲኬድ በቃ እንደተመቸው ማለት ነው። ሰው የሚሄደው ከተመቸው ወይ ግሸን ይሄዳል ወይ ይመጣል። እና ግሸን መምጣት ያልቻለ መናገሻ እንዲያዞር ይዞር ያለው እንግዲህ የኃጢአት ስርየት አለው። የ40 ቀን ሕፃን ንጹሕ ነው ድረስ ማለት ነው። ንጹሕ እስኪሆን ድረስ ማለት ነው። ግን ይሄ ማለት አተረጓጎም ይፈልጋል። ንስሐን ንቆ የሚሄድ አይደለም። አይ እዛ ከሄድኩኝ ንስሐ ባልገባ በቃ ንጹሕ ሆናለሁ የሚል ትዕቢተኛ እንዳይሆን ያስፈልጋል። እሱ አይደለም። ከንስሐ የቀረውን ረስተነው የምንቀር ብዙ አለን አይደል? የለም አለ እኮ የሚረሳም ብዙ አለ። ይረሳል። እንደ ዋና ዋናው ማንረሳውን እንናገርና ብዙ የሚረሳ ደግሞ አለ። በእድሜ ልካችን የምንሰራው ብዙ ነገር አለ። እሱን ጨርሶ ያገኛል። ስለዚህ ሰው ንስሐን መናቅ የለበትም። ንስሐ ገብቶ ከዛ እነዚህ ቦታዎች ላይ በእምነት በሃይማኖት ጸንቶ ቃል ኪዳኑን ቢጠቀም ይድናል ማለት ነው። ይድናል። ፈጽሞ ንጹህ ነው የሚሆነው። እንደገና ደግሞ ከዚህ ወይም ግሸን ከሄደ የተሰቀልኩባት ኢየሩሳሌም እንደሄደ ጎልጎታ ላይ ሄዶ እንደተሳለመ ቆጥርለታለሁ እና እኔም እዚሁ እሞታለሁ ይላል። እና ይህን ያህል ቃል ኪዳን። ስለዚህ ነው መስከረም 21 ቀን እንግዲህ ሰው በእልልታ ደስ እያለው ግሸንም ይሄዳል፣ እዚህም ይመጣል። ብሎ ተሳልሞ ሄዶ በእምነት በሃይማኖት ሆኖ ይሄዳል ማለት ነው። ባዶ እጁን አይመለስም አይደለም። ክብር ተቀብሎ በረከት ተቀብሎ ነው። እንግዲህ የመንፈስ ቅዱስ ስራ በዓይን የሚታይ እንደ ግዙፍ የሚዳሰስ አይደለም አይደለም። ግዙፉን ነገር ነው የሚዳስሰው። ረቂቁ ነገር ግን በሃይማኖት ስንሆን እኛ ላይ እንዳረፈ እኛ እንደተባረክንበት እናምናለን አይደለም። ስለዚህ እምነታችንን ማጥንከር ያስፈልጋል ማለት ነው። እንግዲህ በመስቀል የተከበረው ጌታችን ሌላም ቃል ኪዳን አለ። በእርግጥ እዚሁ ገና ያልተገለጠ በመሆኑ ይፋ ያልወጣ በመሆኑ ነው እንጂ ከስውራን አባቶች አንዱ በጣም ትልቅ ተጋድሎ ያላቸው አባት የስውራኑ ገዳም አበምኔት የነበሩ የቅድስት ክርስቶስ ሰምራ የመጀመሪያ ልጅ የሆኑ አባ የሚባሉ አባት እዚህ ስውር ሆነው የኖሩ እዚህ ገዳም ላይ ማለት ነው። እዚህ ጫካ ውስጥ ማለት ነው። እሳቸው ባረፉ ጊዜ በ1994 ነው ያረፉ። ያረፉበት ቀን መጋቢት 26 ነው። የተቀበሩት ደግሞ መጋቢት 27 ነው። የንግሱ ዕለት ማለት ነው ቀብራቸው። በዋዜማው አረፉ። በንግሱ ዕለት ቀብራቸው ተፈጸመ። በዚያን ጊዜ ጌታችን ራሱ ከመላእክቱ ጋራ ከቅዱሳን ጋራ ወርዶ ነው እዚህ በስውራን ባሉበት የተቀበረው። በዚያን ጊዜ እንግዲህ ጌታችን ምንድን ነው ያላቸው? ወዳጄ ሆይ ነፍስህ ከስጋ በተለየችባት በመጋቢት 26 ቀን እንዲሁም ደግሞ ስጋ ወደ መሬት በገባባት በመጋቢት 27 ቀን እዚህ ቦታ መጥቶ ስጋዬን ደሜን የተቀበለ ሰው እስከ ስድስት ትውልድ ይድናል ብሎ ቃል ኪዳን ሰጣቸው ለአባት። ወደፊት በእርግጥ ጸበል እንደሚፈጭላቸው እዚህ ቦታ ላይ ማለት ነው። እና ቃል ኪዳኑ የእኒህም አባት ቃል ኪዳን አለ። እና መጋቢት በተለይ በንግሱ ዕለት የመጣ ሰው መጋቢት 26 ዋዜማ ወይም በ26 መጥቶ ስጋው ደሙን ከተቀበለ የኒህ አባት ቃል ኪዳን ይደርሰዋል። በዚህ እንዲድን ጌታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷል ማለት ነው። ቃል ኪዳን እንግዲህ የእግዚአብሔርን ምሕረት ነው የሚያሳየው አይደል? አይደል? የምሕረቱን ብዛት። አሁን የሰው ልጅ በጣም አስቸጋሪ ፍጥረቶች ነን እኛ። ሶስት ሕግ ተሰጥቶናል። ሶስቱንም መጠበቅ አቅቶናል። የመጀመሪያው ሕገ ልቡና ነው። አሁንም አለ አይደል? አይደል? አሁን አንድ የሆነ ጥፋት ልንሰራ ስንል ሕሊናችን ጋር እንሟገታለን። ተው ስለሚለን አይደል? ክፉ መሆኑን ነገሩ ያሰብነው ጥሩ አለመሆኑን ሕሊናችን ይነግረናል። በውስጣችን ያለው ሕግ አይደል? ሌባውን ሊሰርቅ ሲል የሚደበቀው ለምንድን ነው? ተው ስለሚለው ስለሚወቅሰው እኮ ነው የሚደበቀው። ተደብቆ መስረቅ የሚፈልገው ተው ይለዋል። ጥሩ እንዳልሆነ ይነግረናል። ክፉን ከደጉ የምንለይበት ይሄ ሕግ ነው፣ ሕገ ልቦና ይባላል። ሁለተኛው ሕግ የኦሪት ሕግ ደግሞ ተሰጥቷል። በአስርቱ ትእዛዛት እነሱ አሁንም ቀጥለዋል አይደለም? አስርቱ ትእዛዛት ሕያዋን ናቸው። እስከ መጨረሻው ለሰው ልጅ ሕግ ሆነው የሚቀጥሉ ናቸው። ኦሪትንም ሕግ አሁንም ሰው ስላልጠበቀ ሶስተኛው ሕግ ደግሞ ራሱ ጌታችን መጥቶ አርአያ ሆኖ አስተምሮ ራሱ እየፈጸመ አሳይቶ ከዚያም ደግሞ በደሙ አድኖ ከዛ የወንጌልን ሕግ ሰጥቶን ፍጽምት ሕግ ነው። ይህን ሰጠን ማለት ነው አይደለም? አሁን ለምሳሌ በኦሪቱ ጠላትህን ጥላው ወዳጅህን ውደድ ሚል ተጽፏል ይላል አይደለ? እኔ ግን እላችኋለሁ በወንድሙ ላይ በከንቱ ከተቆጣ ራሱ ኃጢአት ይሆንበታል አይደለ? አሁን ጠላቴ ነው ብሎ ልበቀለው ማለት ልጥላ ማለት አይቻልም ማለት ነው። እና ስለዚህ የወንጌል ሕግ እንትን አድርጎ አስተካክሏት ፈጽሟት ነው የመጣው። ሶስቱንም ሕግ ስላልፈጸምን አሁን በእኛን ለመደገፍ የሚድነው ብዙ እንዲሆን ደግሞ ምን አደረገ? ለቅዱሳን በሚሰጥ ቃል ኪዳን፣ ለመስቀሉ በሚሰጥ ቃል ኪዳን፣ በተለያየ በዚህ መንገድ እንድንድን ደግሞ አደረገ። በቀላል ነገር ማለት ነው። አሁን ሄድ ብሎ እዚህ መስከረም 21 ቢመጣ ወይም እዛ ቢኬድ ድህነት ያገኛል ማለት ነው አይደል? አዎ። ወይም ደግሞ በቅዱሱ ቃል ኪዳን ሰው ንስሐ ገብቶ ስጋ ወደሙን ቢቀበል አሁን ባልኳችሁ በ26 እና 27 ይድናል ማለት ነው። ወይም ሰውን ጨምሮ ያድናል ማለት ነው። እንዲህ አይነት ቃል ኪዳን ነው እየሰጠ አሁን እየደገፈን ሰው እንዲጠፋ ስለማይወድ እግዚአብሔር እየደገፈን የመጣው እና ይሄ ለዚህ ቦታ ጌታችን ያደረገው ይሄ ማለት ነው። የቅዱሳን ቦታ ስለሆነ እዚህ ቦታ ላይ እንደውም መጥቶ መጸለይ የሰማይ ደጅ እንደማለት ይቆጠራል። ጸሎት የሚሰማበት ቦታ፣ ጸሎት የሚያደርግበት ስለሆነ ያው እንግዲህ በአግባቡ መጠቀም ያስፈልጋል የሚል ነው ተስፋዬ። በግል የምጠይቃችሁ ይህን ይመስላል። ሌላው ያው ዋሻው ያያችሁት እንግዲህ ቅዱሳን አባቶች ይጸልዩበት የነበረው ነው ያያችሁት። አባቶች እንግዲህ ብዙ ነገር ስለማይፈልጉ ከውስጥ አይፈልጉም፣ ራሳቸውን ብቻ ይዞ መግባት ነው እንጂ ሌላ ቅራቅንቦ ምናምን አይሰበሰቡም። ምንም መጠቀም ነገር አይፈልጉም። ከዚያ እዛ ብቻ ጸሎት ነው። አንዳንዴ አልቆምም፣ ያስቆማል። አንድ ክፍል በተለይ ማታስቆም አለች። አይታችኋት ከሆነ ገብታችሁ እንዲህ ተሰብራችሁ ነው አይደል የምትገቡት? እሷ ደግሞ የአባቶች የጸሎት ስርዓታቸው ስለሚሆን እንደ ነቢዩ ኤልያስ ተንበርክከው የመጸለይ ልምድ፣ ሁሌም በቃ ተንበርክከው የመጸለይ ልምድ ያላቸው አጭር አድርገው ሰሩ። ቆመው መጸለይ፣ ቀጥ ብሎ ቆመው የመጸለይ ልምድ ያላቸው ደግሞ የሚያስቆም አድርገው እና የሚያስከፍት እና ያ የእነሱ እንግዲህ የተጋድሎ ስርዓታቸው ነው። በዚያ መልኩ ሰባት ናቸው የተዘጉ አሉ። ምክንያቱም እዚያው ይጸልዩ የነበሩ የቅዱሳን አባቶች በሁለቱ ክፍል ስለተቀመጠ ነው የተዘጉት። እነዚያ መሰላሉ ጎን ላይ ባለው ግድግዳ በራቸው በካብ ድንጋይ ተዘግቷል። እዛው የቅዱሳን ያው በሰውም በረከት እና እዛ ሲገቡ የእነሱ በረከት አብሮ ነው የሚመጣው። ቅዱሳን የጸለዩባቸው ስለሆነ እዛ ስንገባ ነው በረከት የምናመጣው። አንድ ሰው ያው ስውራን ተገልጠው ያነጋገሩ ሰው አለ። ብቻውን መጥቶ እዚያች ሲጸልይ እንዲሁም ደግሞ አጋንንት ያለበት ከዚያ ውስጥ ገብቶ ሲወጣ ሊሆን ይችላል። ምክንያቱም ቅዱሳን የጸለዩበት አሁንም ደግሞ ስውራን እየገቡ ይጸልያሉ። ዋሻው እንግዲህ ይሄን ይመስላል። ሙዚየም ገብታችሁ ነበር? እሱ ላይ አንድ ነገር ብቻ ልነግራችሁ ፈልጌ ነው። ከስውሯ የወጡ እቃዎች አሉ። በተለያየ ጊዜ የተገኙ በተለይ ክብ ሳጥን አውዶች አሉ። የነሐስ ናቸው፣ ጠቁረው ነው እነሱ። ይሄ ቦታ ምንድን ነው? በክርስትና ብቻ ሳይሆን ከአብርሃ አጽብሃ ከመመስረታቸው በፊትም በኦሪቱ እምነት መስዋዕተ ኦሪት ይሰዋበት ስለነበረ እነዚያ እቃዎች ለመስዋዕተ ኦሪት ያገለግሉ የነበሩ እቃዎች ናቸው። ይሄ ክቡ ራሱ ለመስዋዕተ ኦሪት ያገለግል የነበረ እቃ ነው እና ያንን ለማመልከት ነው አሁን በየዘመኑ ነው እዛ ላይ የተቀመጠው። ከዛ አብርሃ አጽብሃ መሰረቱ ከኦሪት ቀጥሎ ማለት ነው። ክርስቲያን ክርስትና ከገባ በኋላ ከዛ ደግሞ ያው ነገስታቱ መጡ የነበረውን ታሪክ በሚያሳይ መልኩ ነው ዛሬ ትንሽ ስለሆነ ሙዚየሙ ብዙ ነገር ማድረግ አልቻለም። ይሄን ይመስላል እንግዲህ አጠቃላይ አሁን ይበቃናል። ጸበል ትወርዳላችሁ መሰለኝ አይደል?
በገዳሙ የሚገኙት ከብዙ በጥቂቱ ይሄን ይመስላሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ለበለጠ አገልግሎት እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። መልካም ቆይታ።